بسم الله الرحمن الرحيم، الحمد لله رب العالمين، ثم الصلاة والسلام على رسوله الأمين ومن اهتدى بهديه إلى يوم الدين، وبعد. يقول المؤلف رحمه الله تعالى: باب الغسل من الجنابة. إن شاء الله تعالى የዛሬ ደርሳችንን ከዚህ እንጀምራለን። باب الغسل ስለ መታጠብ የሚናገር ክፍል ነው። من الجنابة ከጀናባ። الغسل ማለት بضم الغين፣ ገይንን ضማ አድርገን ነው የምናነበው። الاغتسال ማለት ነው፣ መታጠብ ማለት ነው። መታጠብ ደግሞ ማለት تعميم البدن بالغسل بالماء፣ ሰውነት አካላችንን በውሃ አዳርሰን ማጠብ ማለት ነው ጉስል ማለት። الجنابة ደግሞ ማለት በአረበኛ ቋንቋ ከመሰረቱ ትርጉሙ البعد መራቅ ማለት ነው። እዚህ ጋር ግን ለማለት የተፈለገው ጀናባ ብሎ ማለት በሸሪዓችን إنزال المني የዘር ፈሳሽን ማፍሰስ ማለት ነው። ለምንድን ነው የዘር ፈሳሽን ማፍሰስ ጀናባ የተባለው? لأن المني بعد عن محله፣ ምክንያቱም መንዩ ቦታውን ለቆ ስለራቀ ነው ጀናባ የተባለው እንጂ ጀናባ የሚለው ቃል በአረበኛ ቋንቋ ጥሬ ትርጉሙ መራቅ ማለት ነው። አላህ በቁርአን ላይ والجار الجنب እንዳለው ሩቅ የሆነ ጎረቤት የሚለውን ለመጠቆም ማለት ነው። እና እዚህ ባብ ላይ ኢንሻአላሁ ተዓላ ስለ ጀናባ አስተጣጠብ ህግጋት የምንማርበት ባብ ይሆናል። الحديث الأول عن أبي هريرة رضي الله عنه أن النبي صلى الله عليه وسلم ከአቡ ሁረይራ እንደሚዘገበው رضي الله عنه أن النبي صلى الله عليه وسلم لقيه ነቢዩ صلى الله عليه وسلم አቡ ሁረይራን አገኙት في بعض طرق المدينة ከመዲና መንገዶች ውስጥ ጎዳናዎች ውስጥ በአንዱ። وهو جنب አቡ ሁረይራ የዛኔ ጀናባ ነበር። قال አቡ ሁረይራ ምን አለ? فانخنست منه ከረሱል صلى الله عليه وسلم ሾለኩኝ። فذهبت ከዛ ሄድኩኝና فاغتسلت ታጥቤ መጣሁ። ثم جئت ከዛ ተመለስኩ። فقال ነቢዩ عليه الصلاة والسلام አሉ أين كنت يا أبا هريرة አቡ ሁረይራ ሆይ የት ሄደህ ነበር? የት ነበርክ? قال አቡ ሁረይራ ምን አለ? كنت جنبا ጀናባ ነበርኩኝ። فكرهت أن أجالسك ከእርሶ ጋር መቀመጥን ጠላሁኝ። وأنا على غير طهارة ጠሃራ ሳልሆን ከእርሶ ጋር አብሬ መቀመጥን ጠላሁኝ አላቸው። فقال ረሱል عليه الصلاة والسلام አሉት سبحان الله አላህ ጥራት ይገባው፣ إن المسلم لا ينجس ሙስሊም እኮ አይነጀስም አሉ። ይህ ሐዲስ ዘጋቢው አቡ ሁረይራ ነው رضي الله عنه። የአቡ ሁረይራን አጠር ያለውን የህይወት ታሪክ ከአሁን በፊት አሳልፈናል፣ በሁለተኛው ሐዲስ ላይ ማለት ነው። ወደ ሐዲሱ ቃላት ስንመጣ አቡ ሁረይራ رضي الله عنه ምንድነው እያለ ያለው? أن النبي صلى الله عليه وسلم لقيه ነቢዩ عليه الصلاة والسلام አቡ ሁረይራን አገኙት። في بعض طرق المدينة ከመዲና መንገዶች ውስጥ ወይም ከመዲና ጎዳናዎች ውስጥ በአንዱ። መዲና ማለት የነቢዩ صلى الله عليه وسلم ከተማ ማለት ነው። وهو جنب وهو አቡ ሁረይራ የዛኔ جنب ጀናባ ነበር። ነቢዩ عليه الصلاة والسلام አቡ ሁረይራን ሲያገኙት መንገድ ላይ አቡ ሁረይራ ጀናባ ነበር። قال አቡ ሁረይራ ምን አለ? فانخنست منه ከረሱል صلى الله عليه وسلم ሾለኩኝ፣ أي انسللت ማለት ነው። فذهبت ከዛ ሄድኩኝና فاغتسلت ገላዬን ታጠብኩ። ثم جئت ከዛ ተመለስኩ። በሌላ ዘገባ ላይ ምን ይላል? ኢማሙ አልቡኻሪ በሚዘግቡት ዘገባ ላይ አቡ ሁረይራ ከነቢዩ صلى الله عليه وسلم ጋር ሄድንና አንድ ላይ ተቀመጥን። ከዛ ቁጭ ብለን ሳለን ከዛ ቀስ ብዬ ከስራቸው ሸሎኩኝ ይላል። እና መንገድ ላይ አይደለም የሸወዳቸው፣ እዛው ተያይዘው ከሄዱ በኋላ ረሱል عليه الصلاة والسلام ሲቀመጡ ቀስ ብዬ ከረሱል صلى الله عليه وسلم ስር ሾለኩኝ ነው። እና ምን አለ? فانخنست منه ከረሱል صلى الله عليه وسلم ሸለኩኝና فذهبت ሄድኩኝ፣ فاغتسلت ገላዬን ታጠብኩ፣ ثم جئت ከዛ መጣሁ። فقال ከዛ ረሱል صلى الله عليه وسلم አሉኝ أين كنت يا أبا هريرة አቡ ሁረይራ ሆይ የት ነበርክ አሉኝ አለ። قال እኔም አልኳቸው كنت جنبا ጀናባ ነበርኩ። فكرهت أن أجالسك ከእርሶ ጋር አብሬ መቀመጥን ጠላሁኝ። وأنا على غير طهارة ጠሃራ ባልሆነ ሁኔታ ላይ ሆኜ ከእርሶ ጋር አብሬ መቀመጥን ጠላሁኝ። فقال ረሱል صلى الله عليه وسلم ምን አሉ? سبحان الله አላህ ጥራት ይገባው። ሱብሓነላህ በምንገረምበት ሰዓት የምንለው ቃል ነው። إن المسلم لا ينجس ሙስሊም የሆነ ሰው እኮ አይነጀስም፣ ሙስሊም የሆነ ሰው አይነጀስም አሉት። ይህ ሐዲስ ከጀናባ ስለመታጠብ የሚናገር ሐዲስ ነው እና ከሱ ጋርም ደግሞ ጀናባ ከሆነ ሰው ጋርም አብሮ መቀመጥ ሁክሙ ምን እንደሆነ የሚያስተምር ሐዲስ ነው። ያው አንድ ሰው ጀናባ ከሆነ ገላውን መታጠብ አለበት። وإن كنتم جنبا فاطهروا ብሎ አላህ በቁርአን ላይ ስላዘዘ ጀናባ ከሆናችሁ ጠሃራ አድርጉ፣ ገላችሁን ታጠቡ ስላለ ማለት ነው። እና አቡ ሁረይራ ረዲየላሁ ዐንሁ ጠቅለል ባለ መልኩ እዚህ ሐዲስ ላይ ምንድነው እየተናገረ ያለው? ከዕለታት አንድ ቀን መንገድ ላይ እየተጓዘ ሳለ ነቢዩ ዓለይሂ ሰላቱ ወሰላም አገኙት። እና ረሱል ሰለላሁ ዐለይሂ ወሰለም ሲያገኙት የዛኔ እሱ ጀናባ ነበር፣ ጠሃራ አልነበረም ማለት ነው። ከዛ ረሱል ሰለላሁ ይዘውት ሄዱ። ከዛ ልክ ሲቀመጡ ቀስ ብዬ ከእሳቸው ስር ሾልኬ ወጣሁኝ አለ። ከዛ ገላዬን ታጥቤ ተመልሼ ስመጣ እንደ አቡ ሁረይራ የት ጠፍተህ ነው፣ የት ሄደህ ነበረ ብለው ጠየቁት። ከዛ እሱ ምን አላቸው? ጀናባ ነበርኩኝ፣ ጠሃራ ባልሆነ ሁኔታ ላይ ከእርሶ ጋር ሆኜ መቀመጥን ስለጠላው ሄድኩኝና ገላዬን ታጠብኩኝ አላቸው። ከዛ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? በመገረም ማለት ነው፣ ሱብሃንአላህ ኢነል ሙስሊመ ላ የንጁስ፣ አላህ ጥራት ይገባውና ሙስሊም እኮ አይነጀስም። በሌላ ዘገባ ላይ ኢነል ሙእሚነ ላ የንጁስ የሚልም ዘገባ አለ። እንደዚህ አይነት ታሪክም ደግሞ ሁዘይፋ ረዲየላሁ ዐንሁ የገጠመበትም ታሪክ አለ። እና ከዚህ ሐዲስ የምንማረው ነገር አንድ ጀናባ የሆነ ሰው ገላውን መታጠብ እንዳለበት ነው። ነቢዩ ዓለይሂ ሰላቱ ወሰላም የአቡ ሁረይራን ገላ መታጠብ አይደለም የተቃወሙት። እዚህ ጋር ገላ መታጠቡን አልተቃወሙም። እሱን ተቅሪር አርግተውታል፣ አጽድቀውለታል። ለምን? አላህ በቁርአን ማስቀድሞ ስላዘዘ ማለት ነው። إن كنتم جنبا فاطهروا ስላለ። ግን ረሱል ዓለይሂ ሰላቱ ወሰላም የተቃወሙት ምንድነው? አቡ ሁረይራ ጀናባ መሆኑን ጠሃራ ማለትም ነጃሳ እንደሆነ አድርጎ ራሱን ስላሰበ ነው። የሱን ጀናባ መሆን ነጃሳ እንደሆነ አድርጎ ስላሰበ ነው ረሱል ይሄንን እየተቃወሙ ያሉት። አንድ ሰው ጀናባ ሆነ ማለት ነጃሳ ሆነ ማለት አይደለም። ለምን? መንይ አስሉ على القول الراجح ዑለማዎች ማለትም አብዛኞቻቸው እንደሚሉት መንይ ጠሃራ ነው፣ ነጃሳ አይደለም። ለምን? የሰው ልጅ መፈጠሪያው ንጥረ ነገር ነውና ማለት ነው። ስለዚህ አንድ ሰው መንዩ ቢፈስ ጀናባ ይሆናል፣ ሐደሱል አክበር ይኖርበታል። ግን ሰውየው ይነጀሳል ማለት አይደለም። ሙስሊም የሆነ ሰው አይነጀስም። ይሄንን ነው የመጀመሪያ ማለትም ከዚህ ሐዲስ የምንማረው። ሌላኛው ከዚህ ሐዲስ የምንማረው ነገር ጀናባ ከሆነ ሰው ጋር አብሮ መቀመጥ ምንም ችግር እንደሌለውም ከሐዲሱ እንማራለን። አቡ ሁረይራ ረዲየላሁ ዐንሁ ጠልቶ ከረሱል ጋር በዚህ ሁኔታ ሆኖ መቀመጥን ጥሎ ይውጣ እንጂ ረሱል ዓለይሂ ሰላቱ ወሰላም አልተቃወሙትም ነበረ እና እዛው ዝም ብሎ ቢቀመጥ ችግር አልነበረውም ማለት ነው። እና አንድ ሰው ከጀናባ መታጠብ ግዴታ የሚሆንበት ደግሞ ሰላት ሲደርስ ነው። ለምሳሌ ዋጅብ የሆነ ነገር ለመፈጸም ሲፈልግ ነው ገላን መታጠብም ዋጅብ የሚሆንበት። ምክንያቱም ما لا يتم الواجب إلا به فهو واجب ስለሆነ ማለት ነው። ለምሳሌ ከፈጅር በፊት አንድ ሰው ጀናባ ቢሆን ለፈጅር ሰላት ጠሃራ መሆን ሸርጥ ስለሆነ ግዴታ ስለሆነ ሰላቱን ለመስገድ ሲል ገላውን መታጠብ ግዴታ ይሆንበታል ማለት ነው። ከፈጅር በኋላ ጀናባ ከሆነ ደግሞ መቼ ነው ግዴታ የሚሆንበት? ዙሁር ሰላት ላይ ግዴታ ይሆንበታል። ለምን? ዙሁር ሰላት መስገድ ዋጅብ ስለሚሆንበት። ሌላኛው ከሐዲስ የምንማረው ነገር ነቢዩ ዓለይሂ ሰላቱ ወሰላም ለሰሓቦቻቸው የሚሰጡት ትኩረት፣ አቡ ሁረይራ ከስራቸው ሲጠፋ የሱን መራቅና ከዛ ቦታ መጥፋትን አውቀው ነበረ። ተመልሶ ሲመጣ ለዛ ነው የጠየቁት። የት ጠፍተህ ነበር ብሎ የጠየቁት ለዛ ነው። እና ሰሓቦቻቸውን ትኩረት ይሰጧቸው ነበር። ሌላኛው ከሐዲሱ የምንማረው ሰሓቦችም ለረሱል ሰለላሁ ዐለይሂ ወሰለም ክብር እንደነበራቸው፣ አቡ ሁረይራ ረዲየላሁ ዐንሁ የሰጣቸው መልስ ምን ነበረ? ጠሃራ ባልሆነ ሁኔታ ሆኜ ከእርሱ ጋር መቀመጥን ስለጠላሁኝ ነው አለ። ይሄም ለረሱል ሰለላሁ ዐለይሂ ወሰለም ያለውን ክብር ነው የሚያመላክተው። ሌላ ከሐዲሱ የምንማረው አንድ ሰው በሚገረምበት ሰዓት ሱብሃንአላህ የምትለዋን ቃል መጠቀም እንዳለበት ነው። ለምን? ረሱል ዓለይሂ ሰላቱ ወሰላም ሱብሃንአላህ ኢነል ሙስሊመ ላ የንጁስ ብለዋልና ማለት ነው። ሌላ ከሐዲሱ የምንማረው አንድ ሰው ጀናባ በመሆኑ እንደማይነጀስ ነው። ቀደምም ብለናል። ከሐዲሱ መፍሁም ደግሞ የምንረዳው ነገር ምንድነው? ኢነል ሙስሊመ ላ የንጁስ ከተባለ የሚነጀሰው ማን ነው? ካፊር ነው ማለት ነው። ካፊር ነጃሳ ነው። ኢነመል ሙሽሪኩነ ነጀሱን ብሏልና አላህ በቁርአን ላይ ሙሽሪኮች ነጃሶች ናቸው። ግን ይህ ነጃሳነት አካላቸው ላይ ሳይሆን ማዕነዊ ቀልባቸው ላይ ነው። እምነታቸው ዓቂዳቸው ነጃሳ ስለሆነ ነው። ኢነመል ሙሽሪኩነ ነጀሱን ያለው። ኢነል ሙእሚነ ላ የንጁስ ሲሉም ደግሞ ነብዩ ዓለይሂ ሰላቱ ወሰላም ቀልቡ ነው። ሙስሊም የሆነ ሰው ቀልቡ ጠሃራ ነው። ለምን? ትክክለኛ ዓቂዳ ስላለው ማለት ነው እንጂ ሰውነቱን ነጃሳ ቢነካው መነጀሱ አያጠራጥርም። ለምሳሌ ልብሱን ነጃሳ ቢነካበት ልብሱ ይነጀሳል። አካሉን ነጃሳ ቢነካበት እንደዛውም አካሉ ይነጀሳል። እና ከዚህ ሐዲስ እነዚህ ቁም ነገሮችን እንማራለን ማለት ነው። الحديث الثاني ሁለተኛው ሐዲስ عن عائشة رضي الله تعالى عنها ከዓኢሻ رضي الله عنها የሚዘገበው ሐዲስ ነው። قالت ዓኢሻ እንዲህ አለች፣ كان النبي صلى الله عليه وسلم ነቢዩ عليه الصلاة والسلام ነበሩ إذا اغتسل من الجنابة ከጀናባ ለመታጠብ ሲፈልጉ غسل يديه መጀመሪያ እጆቻቸውን ያጥባሉ። ثم توضأ ከዛ ውዱ ያደርጋሉ። وضوءه للصلاة ለሰላት የሚያደርጉትን አይነት ውዱ የተሟላ ውዱ ያደርጋሉ። ثم اغتسل ከዛ ገላቸውን ይታጠባሉ። የገላ አስተጣጠባቸውን ስታብራራው ምን አለች? ثم يخلل يديه ከውዱ በኋላ ጣቶቻቸውን ይፈለፍላሉ። ثم يخلل بيده በእጃቸው ይፈለፍላሉ። شعره ጸጉራቸውን በእጃቸው ጸጉራቸውን ይፈለፍላሉ። حتى إذا ظن እስኪመስላቸው ድረስ أنه قد أروى بشرته የጭንቅላታቸውን ቆዳ በውሃ ያጠገቡት እስኪመስላቸው ድረስ ያሹና أفاض عليه الماء ከዛ ውሃ ይጨምሩበታል። ثلاث مرات ሶስት ጊዜ። ثم غسل سائر جسده ከዛ የተቀረ አካላቸውን ያጥባሉ። وكانت تقول ዓኢሻ እንዲህ ትል ነበር፣ كنت أغتسل أنا ورسول الله صلى الله عليه وسلم من إناء واحد እኔና ረሱል صلى الله عليه وسلم ከአንድ ዕቃ ነበር የምንታጠበው። نغترف منه جميعا ሁለታችንም ከእቃው ላይ አብረን እየዘገንን ትላለች። የሐዲሱ ዘጋቢ ዓኢሻ رضي الله عنها የህይወት ታሪኳ አልፏል። ሶስተኛው ሐዲስ ላይ ይህ ሐዲስ የረሱል صلى الله عليه وسلم ከጀናባ አስተጣጠብ የሚያስተምረን ሐዲስ ነው። ወደ ቃላቶቹ ስንመጣ ዓኢሻ رضي الله عنها ምን ትላለች? كان النبي صلى الله عليه وسلم ነቢዩ صلى الله عليه وسلم ነበሩ إذا اغتسل أي إذا أراد أن يغتسل መታጠብ ሲፈልጉ من الجنابة ከጀናባ غسل يديه መጀመሪያ እጃቸውን ነው የሚያጥቡት። ثم توضأ ከዛ ደግሞ ውዱ ያደርጋሉ። وضوءه للصلاة ለሰላት የሚያደርጉትን አይነት ማለት ነው። ለሰላት የሚያደርጉትን አይነት ውዱ ያደርጋሉ። ለሰላት የሚያደርጉት አይነት ውዱ ምን ማለት ነው? ከመጀመሪያ እስከ መጨረሻ እግራቸውን ጭምር ያጥባሉ። ثم اغتسل ከዛ ገላቸውን ያጥባሉ። እንዲህ ካለች በኋላ የገላ አስተጣጠባቸውን ደግሞ ስታብራራው ምን አለች? ثم ከዚያ ይሄ ثم توضأ ከሚለው ቀጥሎ ነው። ثم اغتسل ከሚለው ሳይሆን ثم توضأ ከሚለው ቀጥሎ ثم يغسل بيديه ثم يخلل بيده شعره ثم اغتسل የሚለውን ለማብራራት ነው። ثم يخلل ከዛ ይፈለፍላሉ بيده በእጃቸው شعره ጸጉራቸውን ይፈለፍላሉ። ጸጉርን መፈልፈል ማለት በጣት ጣትን በውሃ አርሶ ጸጉር ውስጥ በጣም ፈልፍሎ ሰውነት ማለትም የጭንቅላትን ቆዳ በደንብ በውሃ ማራስ ማለት ነው። ይህ ነው ተኽሊል ማለት። ثم يخلل بيده ከዛ በእጃቸው ይፈለፍላሉ شعره ጸጉራቸውን ይፈለፍላሉ። ጸጉር መፈልፈል ማለት አሁን እንዳልኩትኝ ጣቶችን በውሃ አርጥቦ ከዛ ጸጉርን እየፈለፈሉ የጭንቅላትን ቆዳ በውሃ ማራስ ማለት ነው። حتى إذا ظن أي تيقن ማለት ነው። ረሱል እርግጠኛ ሲሆኑ ወይም ደግሞ የመሰላቸው ጊዜ أنه قد أروى بشرته የጭንቅላታቸውን ቆዳ በውሃ እንዳራሱት ያሰቡ ጊዜ ወይም ደግሞ እርግጠኛ የሆኑ ጊዜ أفاض عليه الماء ጭንቅላታቸው ላይ ውሃ ደፉ። ثلاث مرات ሶስት ጊዜ። መጀመሪያ በጣቶቻቸው በጣም ውሃ ማለትም በጣቶቻቸው ጸጉራቸውን ፈልፍለው በጣም ቆዳቸውን ካራሱት በኋላ ሶስት እንደገና ውሃ ዘገኑና ጭንቅላታቸው ላይ ደፉበት። ثم غسل سائر جسده ከዛ የተቀረ አካላቸውን አጠቡ። وكانت تقول ከዛ ዓኢሻ ምን ትል ነበር? كنت أغتسل أنا ورسول الله صلى الله عليه وسلم እኔና ረሱል صلى الله عليه وسلم እንታጠብ ነበረ من إناء واحد ከአንድ ዕቃ ላይ نغترف منه جميعا ሁለታችንም በአንድ ላይ ከእቃው እየዘገንን። ይህ ሐዲስ በጥቅሉ ምን እያለ ነው? የረሱል صلى الله عليه وسلم ገላ አስተጣጠብን የሚናገር ሐዲስ ነው። በተለይ ጀናባ በሚሆኑበት ሰዓት የሚታጠቡትን አይነት ማለት ነው። ምንድነው የሚያደርጉት? ረሱል صلى الله عليه وسلم ገላቸውን ለመታጠብ ሲፈልጉ መጀመሪያ እጃቸውን ያጥባሉ። ያው እጃቸውን አንዳንድ ቆሻሻ ነገር ምናምን ነክቶት ከሆነ እጃቸውን ያጸዳሉ። ከዛ የተሟላ ውዱ ያደርጋሉ። ከመጀመሪያ እስከ መጨረሻ ያለውን ውዱ አደራረግ እግራቸውን ጭምር ይታጠባሉ። ከዛ ቀጥሎ ጭንቅላታቸውን ነው የሚያጥቡት። ጭንቅላታቸውን ሲያጥቡ ምንድነው የሚያደርጉት? መጀመሪያ ጣቶቻቸውን በውሃ ያርሱና ከዛ የጭንቅላታቸውን ቆዳ በደንብ ለማዳረስና ለማራስ ይሞክራሉ። ይህንን ካደረጉ በኋላ ጭንቅላቴ ማለትም ውሃውን በደንብ ይዟል ወይም ደግሞ በውሃው በጣም እርሷል ብለው ሲያስቡ ሶስት የዘግኑና እንደገና ጭንቅላታቸው ላይ ይደፉና በጣም ያጥባሉ። ያው የረሱል ሰለላሁ ዐለይሂ ወሰለም ጸጉር ረዥምም ስለነበረ ማለት ነው። ከዛ ይህን ካደረጉ በኋላ ምን ያደርጋሉ? የተቀረው አካላቸውን ያጥባሉ። ከዛ አይሻ ረዲየላሁ ዐንሃ ምን አለች? ይህንን ማለትም የረሱል ሰለላሁ ዐለይሂ ወሰለም አስተጣጠብ ትክክለኛነቱን ለማረጋገጥ ማለት ነው። እኔና እሳቸው ራሱ አብረን ነበር የምንታጠበው፣ እንዴት አየሽ እንዳትባል ማለት ነው። አይሻ ረዲየላሁ ዐንሃ እንዴት አየሽ እንዳትባል አብረን ነበር የምንታጠበው፣ ከአንድ ዕቃ ላይ ሁለታችንም እየዘገንን ነበር የምንታጠበው ብላ ይሄንን ነገር እውነታነቱን አረጋገጠችልን ማለት ነው።
ከዚህ ሐዲስ ብዙ ነገሮችን እንማራለን። መጀመሪያ የምንማረው ነገር ከይፊየቱል ጉስል ነው፣ እንዴት እንደምንታጠብ ነው። ከጀናባ እንዴት ገላችንን መታጠብ እንዳለብን ነው ከሐዲሱ የምንማረው። የተሟላ አስተጣጠብ አሁን አይሻ ረዲየላሁ ዐንሃ በተናገረችው መሰረት ነው። ነገር ግን ዋጅቡን ብቻ ለመወጣት ደግሞ ከፈለግን ሁለት ነገሮች ብቻ ናቸው የሚፈለጉብን። አንደኛው ንያ ነው። ለምን ኢነመል አዕማሉ ቢንያት፣ ስራዎች ሁሉ በንያ ናቸው። ጀናባን ለማውረድ መነየት አለብን። ሁለተኛው ደግሞ ተዕሚሙል በደኒ ቢልማ፣ ሰውነት አካላችንን አዳርሰን በውሃ ማጠብ። እነዚህ ሁለት ነገሮችን ካሟላን ጀናባችንን አውርደናል፣ በትክክል ታጥበናል ማለት ነው። የተሟላውን የረሱል ሰለላሁ ዐለይሂ ወሰለም ትጥበትን ደግሞ ከፈለግን አሁን እዚህ ላይ እንደተማርነው ነው የሚሆነው። መጀመሪያ የተሟላ ውዱ እናደርጋለን። ከዛ ጸጉራችንን በደንብ እናረሳለን። ከዛ ሶስት ጊዜ ጸጉራችን ላይ ውሃ እንደፋበታለን። ከዛ የተቀረው አካላችንን እናጥባለን ማለት ነው። ነገር ግን ገላችንን በምንታጠብበት ሰዓት የጥፍር ታህል እንኳን ውሃ ያልደረሰው ቦታ መኖር የለበትም። ለምን? እያንዳንዱ የሰውነት አካላችን ውሃ መንካት አለበት። አለዚያ ግን አንጸዳም ማለት ነው። ሌላኛው ከሐዲሱ የምንማረው ነገር ሐደሱል አክበር ከሐደሱል አስገር ትልቅ ነው። ሐደሱል አስገር ትንሹ ሐደስ የምንለው ውዱእን ነው ግዴታ የሚያደርገው። ከሰውነት አካላችን የተወሰኑትን የውዱ ቦታዎችን ካጠብን ያ ሐደስ ይነሳልናል። ሐደሱል አክበር ግን ገላችንን እስካልታጠበን ድረስ ማይወገድ ነገር ስለሆነ ገላችንን መታጠብ አለብን። ስለዚህ ጀናባ ከሐደሱል አክበር ነው የሚቆጠረው ማለት ነው። ሶስተኛው ከዚህ ሐዲስ የምንማረው ነገር ባልና ሚስት አንድ ላይ ሆነው ገላቸውን ቢታጠቡ ችግር እንደሌለው እንማራለን። ለምን ባልና ሚስት መሃል ምንም አይነት ሀፍረተ ገላ የሚሸፈን ነገር የለም ማለት ነው። ለምን ባል የሚስቱን ሰውነት አካል በጠቅላላ ማየት ይችላል፣ ሚስትም ለተቃራኒው እንደዚህ ማየት ትችላለችና ማለት ነው። ስለዚህ አንድ ላይ ቢታጠቡ ችግር የለውም። ሌላኛው ከሐዲሱ የምንማረው ነገር ውሃውን እየዘገንን ብንታጠብ ችግር እንደሌለው ነው። ውሃው ሙስተዕመል ይሆናል አይባልም። ውሃው ለምሳሌ በባልዲ ተቀምጦ ከሆነ ከባልዲው በእጃችን እየዘገንን እንኳን ብንታጠብ ያ ውሃ ሙስተዕመል ይሆናል ወይንም የተገለገሉበት ውሃ ይሆናል አይባልም። አንዳንድ ዑለሞች እንደሚሉት አይሆንም ማለት ነው። ሌላኛው ሴት ልጅ ወንድ ልጅ በሴት ልጅ ትራፊ ውሃ መታጠብ የለበትም የሚል ሐዲስ አለ። ያም የሆነው እሷ ታጥባ በተረፋት ውሃ ከሆነ ነው። ግን አንድ ላይ እንደዚህ አይሻና ረሱል ሰለላሁ ዐለይሂ ወሰለም በታጠቡት መልኩ ከሆነ ችግር እንደሌለውም ከሐዲሱ እንማራለን። ሌላኛው ከሐዲሱ የምንማረው ነገር የረሱሉን ሰለላሁ ዐለይሂ ወሰለም ጥሩ ባህሪን ነው። ከባለቤቶቻቸው ጋር በምን አይነት መልኩ ይኖሩ እንደነበረ፣ አብረው እንኳን ገላቸውን ይታጠቡ እንደነበረም ከሐዲሱ እንማራለን። ከዚህ ሐዲስ ከምንማራቸው ቁም ነገሮች ውስጥ እነዚህ የተወሰኑት ናቸው ማለት ነው። እና የረሱል ሰለላሁ ዐለይሂ ወሰለም ገላ አስተጣጠብ ይህን ይመስላል። የመይሙናም ሐዲስ ይመጣልናል። ከዚህ ጋር ትንሽ ልዩነት ያላቸው ሐዲስ ነው። ነገር ግን ያው ዞሮ ዞሮ ማዕናቸው ተቀራራቢ ነው። الحديث الثالث ሶስተኛው ሐዲስ عن ميمونة بنت الحارث رضي الله عنها زوج النبي صلى الله عليه وسلم ከመይሙና እንደተዘገበው የረሱል ሰለላሁ ዐለይሂ ወሰለም ባለቤት ናትና أنها قالت መይሙና እንዲህ አለች፣ وضعت لرسول الله صلى الله عليه وسلم ለረሱል ሰለላሁ ዐለይሂ ወሰለም አቀረብኩላቸው وضوء الجنابة ከጀናባ የሚታጠቡበትን ውሃ አቀረብኩላቸው። فأكفأ ከዛ ጨመሩ بيمينه በቀኝ እጃቸው على يساره ግራ እጃቸው ላይ مرتين ሁለት ጊዜ أو ثلاثا ወይንም ሶስት ጊዜ። ثم غسل فرجه ከዛ ሀፍረተ ገላቸውን አጠቡ፣ እስትንጃ ያደረጉ ማለት ነው። ثم ضرب يده ከዛ እጃቸውን መቱ بالأرض መሬቱን መቱበት፣ ማለትም በእጃቸው መሬቱን መታ አረጉ። أو الحائط ወይንም ደግሞ بالأرض أو الحائط ወይንም ደግሞ ግድግዳውን በእጃቸው እንደዚህ መታ አረጉ مرتين ሁለቴ። ثم تمضمض ከዛ ተጉመጠመጡ። واستنشق ወደ አፍንጫቸው ውሃ መጠጡ፣ ከዛ ተናፈጡት። وغسل وجهه ከዛ ፊታቸውን አጠቡ። وذراعيه ሁለት ክንዳቸውንም አጠቡ። ثم أفاض على رأسه الماء ከዛ ጭንቅላታቸው ላይ ውሃ ደፉ። ثم غسل جسده ከዛ የተቀረ አካላቸውን አጠቡ። ثم تنحى ከዛ ትንሽ ጠጋ ፈቀቅ አሉና فغسل رجليه ሁለት እግሮቻቸውን አጠቡ። فأتيته بخرقة ቁራጭ ጨርቅ አመጣሁላቸው እንደ ፎጣ ነገር። فلم يردها ረሱል ሰለላሁ ዐለይሂ ወሰለም አልፈለጓትም። فجعل ينفض الماء بيده ውሃውን በእጃቸው ያንጠፈጠፉት ጀመረ። ይህ ሶስተኛ ሐዲስ ከመይሙና የሚዘገብ ሐዲስ ነው። መይሙና ማለት መይሙነቱ ቢንቱል ሐሪስ ናት። መይሙነቱ ቢንቱል ሐሪስ የሐሪስ ልጅ ናት። የረሱል ሰለላሁ ዐለይሂ ወሰለም ደግሞ ባለቤት ናት። እህቷ ሉባበቱል ኩብራ ትባላለች። የና አብዱላህ ኢብኑ አባስ እናት ማለት ነው። የአባስ ኢብኑ አብዱል ሙጠሊብ ባለቤት። ሌላም እህት አለቻት ሉባበቱ ሱግራ የምትባል የኻሊድ ብን ወሊድ እናት ናት። እሷ ደግሞ መይሙና ረዲየላሁ ዐንሃ ነቢዩ ሰለላሁ ዐለይሂ ወሰለም ያገቧት ሰባተኛው ዓመተ ሂጅራ ላይ ነበር። ዑምረቱል ቀዳ ላይ ነበረ ያገቧት ሲመለሱ። ከዛ ሰሪፍ የምትባል ቦታ ላይ ተደገሰላቸው። እዛ ነው ወደ ቤት ይዟት የገቡት። ከዛ ከረሱል ሰለላሁ ዐለይሂ ወሰለም ጋር አብረው ቆዩ። ያው መይሙና ማለት ረሱል ሰለላሁ ዐለይሂ ወሰለም መጨረሻ ያገቧት ሴት ናት። ከሷ በኋላ ማንንም አላገቡም። የሚገርመው ነገር መይሙና ረዲየላሁ ዐንሃ የሞተችው እዛው ሰሪፍ የሚባልበት ቦታ መሆኑ ነው። ሰሪፍ የሚባለው ቦታ ላይ ተደግሶላት ሰርጓ፣ ሞቷም እዛው ሆነ። ያው የአጋጣሚ ነገር ሆኖ ነው። ያው ከረሱል ሰለላሁ ዐለይሂ ወሰለም በኋላ ነው የሞተችው። በ51ኛው ዓመተ ሂጅራ ነው የሞተችው ረዲየላሁ ዐንሃ። እና ይህን ሐዲስ መይሙና ናት የምትዘግበው ረዲየላሁ ዐንሃ። ሐዲሱ ስለ ገላ ትጥበት የሚናገር ሐዲስ ነው። እንደ አይሻ ምን ትላለች መይሙና ረዲየላሁ ዐንሃ? ወضعت لرسول الله صلى الله عليه وسلم፣ ለረሱል ሰለላሁ ዐለይሂ ወሰለም አዘጋጀሁላቸው አቀረብኩላቸው ማለቷ ነው። ወዱእ አልጀናባ፣ ወዱእ ዋውን ፈትሐ አድርገን ስናነበው ውሃ ነው ብለናል። ውዱእ ካደረግን ደግሞ የውዱእ ተግባር ነው። እዚህ ጋር ወዱእ ነው፣ የውሃ ስም ነው። እዚህ ጋር ወዱእ አልጀናባ የጀናባን ውሃ አቀረብኩላቸው ለማለት ነው። ከጀናባ የሚታጠቡበትን ውሃ አቀረብኩላቸው። ከዛ ፈአክፈአ ቢየሚኒሂ በቀኝ እጃቸው ጨመሩ፣ አላ የሳሪ ግራ እጃቸው ላይ ከተቀመጠው ዕቃ ላይ እጃቸውን ሳያስገቡ መጀመሪያ እንደዚህ አንጋደሉትና እጃቸው ላይ ውሃውን ጨመሩ። መረተይን ሁለት ጊዜ፣ አው ሰላሰን ወይም ሶስት ጊዜ። ይህ ሸኩራዊ ነው፣ ዘጋቢ ነው የተጠራጠረው። ሁለቴ ትበል ሶስቴ ትበል ስለተጠራጠረ ሁለቴ ወይም ሶስቴ ብሎ አቀረበው። ረሱል ሰለላሁ ዐለይሂ ወሰለም እጃቸው ላይ የጨመሩት ወይ ሁለቴ ነው ወይ ሶስቴ ነው። ከዛ እንደዛ ካደረጉ በኋላ ثم غسل فرجه ከዛ ሀፍረተ ገላቸውን አጠቡ፣ ማለትም ኢስቲንጃ አደረጉ ማለት ነው። እዛ ላይ ያለውን አዛ አስወገዱ። ثم ضرب يده بالارض ከዛ በእጃቸው መሬቱን መታ አደረጉ። ለምንድን ነው? እጃቸው ላይ ያለውን ቆሻሻ ወይም ደግሞ ቅባት ነገር የሆነውን ነጃሳ በአፈር ለማስወገድ ማለት ነው። ብዙ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ከመጸዳጃ ስፍራ ሲወጡ እጃቸውን መሬት ላይ መታ አድርጎ ነበር የሚያጸዱት። የዛን ጊዜ ሳሙና ስላልነበረ ማለት ነው፣ አፈር ነበር የሚጠቀሙት እና እጃቸው ላይ ያለውን ቅባት ነክ የሆነ ቅባት የሚመስለውን ነጃሳ ለማስወገድ ነው። ثم ضرب يده بالارض ከዛ በእጃቸው መሬቱን መጥቶ أو الحائط ወይንም ደግሞ ግድግዳውን፣ መሬቱን ወይንም ግድግዳውን። መሬቱን ከተባለ አፈር ስላለ ነው። ግድግዳውን ከተባለ ግድግዳው ከአፈር የተሰራ ስለሆነ ነው። እዚህ ጋርም ሸኩራዊ ነው። መረተይን ይሄንን ሁለቴን ያደረጉት። ይሄን ካደረጉ በኋላ እጃቸውን ካጸዱ በኋላ ከዛ ثم تمضمض ተጉመጠመጡ፣ واستنشق ወደ አፍንጫቸው ውሃ ሳቡና ተናፈጡ፣ وغسل وجهه ፊታቸውን ታጠቡ፣ وذراعيه ሁለት ክንዳቸውን ክርናቸውን ጨምሮ ታጠቡ። ثم أفاض على رأسه الماء ከዛ ጭንቅላታቸው ላይ ውሃ ደፉ። ጭንቅላታቸውን በሚያብሱበት ፋንታ ጭንቅላታቸውን ታጠቡ። ያው ጭንቅላታቸውን ታጠቡ ሲባል ቅድም አይሻ ሐዲስ ላይ እንዳየነው መጀመሪያ ፈልፍለው ቆዳቸውን በውሃ ካዳረሱ በኋላ ውሃ ጠግቧል ብለው ሲያስቡ ከዛ ጨመሩበት ውሃ። ثم غسل جسده ከዛ የተቀራ አካላቸውን ታጠቡ። እግራቸውን አልታጠቡም አሁን። ثم تنحى ከዛ ፈቀቅ አሉና ከታጠቡበት ቦታ فغسل رجليه ሁለት እግራቸውን አጠቡ። فأتيت بخرقة ቁራጭ ጨርቅ አመጣሁላቸው። فلم يردها ረሱል ግን ሰለላሁ ዐለይሂ ወሰለም አልፈለጉትም። ቁራጩን ጨርቅ ፎጣውን ማለት ነው አልፈለጉትም። فجعل ينفض الماء بيده ከዛ ውሃውን በእጃቸው ብቻ እያንጠፈጠፉ ወደዛ ይረጩት ጀመረ። ይህም ሐዲስ እንደ አይሻ ሐዲስ ረዲየላሁ ዐንሃ የገላ ትጥበትን የሚያስተምር ሐዲስ ነው። ከአይሻ ሐዲስ የሚለያቸው ትንሽ ነው። አይሻ ረዲየላሁ ዐንሃ ምንድነው ያለችው? ረሱል ሰለላሁ ዐለይሂ ወሰለም የውዱ ማለትም የሰላትን አይነት ውዱ አደረጉ አለች። የተሟላ ውዱ ማለት ነው። እዚህ ጋር ግን መይሙና ረዲየላሁ ዐንሃ ሁለት ክርናቸውን ካጠቡ ሁለት እጃቸውን ካጠቡ በኋላ ጸጉራቸውን ታጠቡ ነው የምትለው። ጸጉራቸውን አላበሱም። እዚህ ጋር ይለያል ማለት ነው። ሁለተኛ ደግሞ እግራቸውን ሳያጥቡ ከዛ ገላቸውን የታጠቡት፣ እግራቸውን መጨረሻ ላይ ነው ያደረጉት። እዚህ ጋር ነው የሚለያዩት። ዑለማዎች ሁለቱም ይቻላል ይላሉ። ሁለቱም ይቻላል። አንድ ጊዜ ሙሉ ውዱኡን መጀመሪያ አስቀድመን ከዛ ገላችንን መታጠብ፣ ሌላ ጊዜ ደግሞ በመይሙና ሐዲስ ላይ እንደተነገረው እግራችንን አስቀርተን ውዱ እናደርግና ከዛ እግራችንን መጨረሻ ላይ ማጠብ። አንዳንድ ዑለማዎች ደግሞ ሲያስታርቁት ምን ይላሉ? ይህ ሊሆን የሚችለው እንደ ሁኔታውና እንደ ቦታው ነው። ቦታው ንጹህ ከሆነ ሙሉ ውዱ ይደረግና ከዛ ገላ መታጠብ የተሻለ ይሆናል። ቦታው ግን ጭቃ ነገር ከሆነ መጀመሪያ እግራችንን እንኳን ብንታጠብ ኋላ ላይ መጨቅየቱ ማይቀር ከሆነ እግራችንን ማጠቡን እንተውና ኋላ ላይ ከዛ ከታጠብንበት ቦታ ራቅ ብለን እግራችንን እናጥባለን። በዚህ መልኩ አስታርቀውታል። ሁለቱም ችግር የለውም። ለምን ሁለቱም ተወዳጅ የሆኑ የረሱል ሰለላሁ ዐለይሂ ወሰለም ሱናዎች ስለሆኑ ማለት ነው። ከዚህ ሐዲስ የምንማረው መጀመሪያ ይሄን ነው። ሁለተኛ ከዚህ ሐዲስ የምንማረው ነገር የመይሙና ፈድለን እንማራለን። ረሱል ሰለላሁ ዐለይሂ ወሰለም እንዴት ተንከባከባቸውና ኺድማ ታደርግላቸው እንደነበረ፣ የጀናባን ውሃ እሳቸው እንዲያቀርቡ አልተወቻቸውም። እሷ ነበረች የምታቀርበው። ማለትም የሴት ለባሏ የምታደርገውን ኺድማ ታደርግ ነበረ። ሌላኛው ከሐዲሱ የምንማረው ነገር ገላችንን የታጠብንበትን ውሃ ይሁን ውዱ ያደረግንበትን ውሃ ከሰውነታችን ላይ ማንጠፍጠፍ ችግር እንደሌለው ነው። የሆነ ዳዒፍ የሆነ ሐዲስ አለ። የታጠባችሁበትን ወይም ውዱ ያደረጋችሁበትን ውሃ ከሰውነታችሁ እንትን አትበሉ፣ ሰውነታችሁ እርጥብ እስከሆነ ድረስ ምህረት ይደረግላችኋል ወይም ደግሞ አጅር ታገኙበታላችሁ የሚል ሐዲስ አለ። ያ ሐዲስ ዳዒፍ ነው። ከዚህ ሐዲስ እንደምንረዳው እንትን ማለት እንደሚቻል ነው፣ ማንጠፍጠፍ እንደሚቻል ነው። ሌላኛው ከሐዲሱ እንደምንረዳው ረሱል ሰለላሁ ዐለይሂ ወሰለም ቁራጭ ጨርቅ ሲመጣላቸው አልተቀበሉም። ይህም ያመላክተው የተጠላ ወይም ደግሞ ሐራም መሆኑን አይደለም፣ እሳቸው ስላልፈለጉት ነው እንጂ እሳቸው ያልፈለጉት ነገር ደግሞ ሐራም አይደለም። ሐራም ብሎ እኮ ማለት እሳቸው የከለከሉት ነገር ሲሆን ነው፣ ለዛውም ያለምንም ሳሪፍ ሲሆን። ነገር ግን እሳቸው ያልከለከሉት ነገር፣ እሳቸው ጠልተው የተውት ነገር ሐራም አይሆንም። ስለዚህ ይህንን እሳቸው ስላልፈለጉት ነው እንጂ ሐራምነቱን ለመጠቆም አይደለም። እኛ ብንጠቀመው ችግር የለውም ማለት ነው። አለመጠቀምም ደግሞ ክልክል አይደለም። ሁለቱም ይቻላል። ከሁለቱ ሐዲሶች ከዓይሻም ሆነ ከመይሙና ሐዲስ የተማርነው ትክክለኛውን የተሟላውን የረሱል ሰለላሁ ዐለይሂ ወሰለም የገላ ትጥበት ነው። እዚህ ጋር አንድ ሰው በዚህ መልኩ ገላውን ከታጠበ ሲወጣ ውዱ ማድረግ አይጠበቅበትም። ቀጥታ ወደ ሰላት መግባት ይችላል። እንደውም አይሻ ረዲየላሁ ዐንሃ በሆነ ሐዲስ ላይ ምን ትላለች? ረሱል ሰለላሁ ዐለይሂ ወሰለም ገላቸውን ታጥበው ውዱ ያደረጉበት ቀን አላውቅም ትላለች። ገላቸውን ከታጠቡ ውዱ ሳያደርጉ ነው ቀጥታ ሰላት የሚገቡት። ለምን? የውዱ አካላትን ጨምሮ አንድ ላይ ማለትም ሌላ አካሉንም ስለሚያጥብ ውዱ ማድረግ አይጠበቅበትም። ባይሆን መጀመሪያ ሲታጠብ ንያውን ማካተት አለበት ማለት ነው። ትንሹ ሐደስ ትልቁ ሐደስ ስለሚካተት በዚህ መልኩ ወደ ሰላቱ መግባት ይችላል ማለት ነው። ሌላኛው ስንታጠብ እንግዲህ በዚህ መልኩ የምንታጠብ ከሆነና ውዱ ሳናደርግ ወደ ሰላት ምንገባ ከሆነ ውዱ የሚያበላሽን ነገር መጠንቀቅ አለብን። ገላችንን ስንታጠብ ሀፍረተ ገላችንን መንካት የለብንም። ስለዚህ ሀፍረተ ገላችንን ላለመንካት ምን እናደርጋለን? ሀፍረተ ገላችንን መጀመሪያ አጥበን ከጨረስን በኋላ ያው ስናጥበውም ደግሞ በጀናባ ንያ ነው የምናጥበው። ከዛ የተቀረው አካላችንን እናጥባለን። ከዛ ድጋሚ የሀፍረተ ገላን ለመንካት አንገደድም ማለት ነው። ከዛ ወጥተን ቀጥታ ወደ ሰላታችን እንገባለን። الحديث الرابع አራተኛው ሐዲስ عن عبد الله بن عمر بن الخطاب رضي الله عنهما ከዓብዱላህ ብን ዑመር እንደሚዘገበው أن عمر رضي الله عنه ዑመር ብን الخطاب قال للنبي صلى الله عليه وسلم ነቢዩን صلى الله عليه وسلم እንዲህ አላቸው፣ يا رسول الله አንተ የአላህ መልእክተኛ ሆይ أيرقد أحدنا وهو جنب አንዳችን ጀናባ ሆኖ መተኛት ይችላል ወይ ብሎ ጠየቃቸው። قال نعم ነቢዩም صلى الله عليه وسلم አሉ አዎ፣ إذا توضأ أحدكم አንዳችሁ ውዱ ካደረገ فليرقد ይተኛ አሉ። ይህ ሐዲስ ዘጋቢው ዓብዱላህ ብን ዑመር ነው። የህይወት ታሪኩን ካሁን በፊት አሳልፈናል 13ኛው ሐዲስ ላይ። የሐዲሱ ርዕስ ወይም ሐዲሱ የሚያወራው ስለ حكم نوم الجنب ነው። ጀናባ የሆነ ሰው መተኛት ሁክሙ እንዴት ይታያል? አንድ ሰው ጀናባ ሆኖ መተኛቱ እንዴት ይታያል የሚለውን ሊያስተምር የመጣ ሐዲስ ነው። እና ጠያቂው ዑመር ብን ኸጣብ ነው ረዲየላሁ ዐንሁ። ነቢዩ ሰለላሁ ዐለይሂ ወሰለም ጋር መጣና ምን አላቸው? أيرقد أحدنا وهو جنب አንዳችን ጀናባ ሆኖ ይተኛል ወይ? ያው ረቀድ ማለት እንቅልፍ ማለት ነው ማለት ነው። أينام أحدنا እንደማለት ነው። አንዳችን ይተኛል ወይ? ግን ረቀድ የሚለው ከነውም የጠለቀ እንቅልፍ ነው። ረቀድ ማለት በጣም ጭልጥ አድርጎ ይዞ የሚሄድ እንቅልፍ ነው ረቀድ የሚባለው። أيرقد أحدنا አንዳችን ይተኛል ወይ وهو جنب ጀናባ ሆኖ? قال نعم አዎ አሉ። إذا توضأ أحدكم فليرقد አንዳችሁ ውዱ ካደረገ ይተኛ። እዚህ ጋር ረሱል ሰለላሁ ዐለይሂ ወሰለም መተኛትን በውዱ ሸርጥ አደረጉት። ውዱ ካደረገ ይተኛ። ውዱ ካላደረገስ መተኛት አይችልም ወይ? አብዛኛው ዑለማዎች ችግር የለውም ቢተኛ፣ አንድ ሰው ውዱ ባይኖረውም ቢተኛ ችግር የለውም። ነገር ግን የተሟላም የሆነው ገላውን ታጥቦ ቢተኛ ነው። ገላውን መታጠብ ደግሞ ካልቻለ ውዱ አድርጎ ቢተኛ የተሻለ ይሆናል ማለት ነው። ይሄንም ካልቻለ እንዲሁ ዝም ብሎ ቢተኛ ሐራም አይሆንበትም። ግን ውዱ አድርጎ ቢተኛ የተሻለ ነው። ከዚህ ደግሞ የበለጠ ገላውን ቢታጠብ ይመረጣል። ከዚህ ሐዲስ የምንማረው ነገር ያው ሰሓቦች ያልገባቸውን ነገር ለመጠየቅ ምን ያክል ጥረት ያደርጉ እንደነበር ነው ዑመር ረሱል ሰለላሁ ዐለይሂ ወሰለም ከጠየቀው ጥያቄ የምንረዳው። ሌላኛው አንድ ሰው ጀናባ የሆነ ሰው መተኛት እንደሚችል በተለይ ደግሞ ውዱ ካደረገ የበለጠ ደግሞ የተሟላ የሚሆነው ሙሉ ትጥበት አድርጎ ቢተኛ የተሻለ ይሆናል። ከዚህ ጋር በተያያዘ ደግሞ አንድ ሰው ጀናባ ሆኖ ምግብ መብላት ይችላል ወይ የሚል ጥያቄ ሊነሳ ይችላል። በሌላ ዘገባ ላይ ውዱ ካደረገ ይብላ የሚል ሐዲስ አለ። ከዚሁ ጋር ተመሳሳይ ነው። እንዲሁም ደግሞ አንድ ሰው ጀናባ ሆኖ ዳግም ከባለቤቱ ጋር እንደገና መገናኘት ይችላል ወይ? እዚህ ጋርም ውዱ ያድርግ የሚል ሐዲስ አለ። በጥቅሉ ውዱ አድርግ የሚለው ያው أمر إرشاد እንጂ أمر الوجوب አይደለም።
ያ የበለጠውን ለመጠቆም እንጂ ዋጅብነትን ለማሳየት አይደለም። ስለዚህ አንድ ሰው ዳግም ከባለቤቱ ጋር ለመገናኘት ሲፈልግ ውዱ ቢያደርግ የበለጠ እንደውም ነሻጣ ይጨምርለታል የሚል ነው ሐዲሱ። እንዲሁም ለመተኛት ቢፈልግ ውዱ አድርጎ ቢተኛ ጥሩ ነው። ማለትም ሙሉ ጠሃራ እንኳን ባያደርግ የተወሰነውን ትንሿን ጠሃራ አድርጎ ቢተኛ የተሻለ ነው። ምግብ ለመብላት ቢፈልግ በዚህ መልኩ ውዱ አድርጎ ቢበላ የተሻለ ነው። ግን ዋጅብ አይደለም። ጀናባ ሆኖ ቢተኛም ቢበላም ዳግም ከባለቤቱ ጋር ቢገናኝም ችግር አይኖረውም፣ ውዱ ባያደርግም እንኳን ማለት ነው። الحديث الخامس አምስተኛው ሐዲስ عن أم سلمة رضي الله عنها ከኡሙ ሰለማ እንደሚዘገበው قالت ኡሙ ሰለማ እንዲህ አለች፣ جاءت أم سليم ኡሙ ሱለይም መጣች፣ امرأة أبي طلحة የአቡ ጠልሓ ባለቤት ናትና إلى النبي صلى الله عليه وسلم ወደ ነቢዩ صلى الله عليه وسلم መጣች። فقالت እንዲህም አለች፣ يا رسول الله አንተ የአላህ መልእክተኛ ሆይ إن الله لا يستحيي من الحق አላህ ሐቅን ከመናገር አያፍርምና فهل على المرأة من غسل ሴት ልጅ ላይ ትጥበት ይኖርባታል እንዴ? إذا هي احتلمت ኢሕቲላም ከሆነች። قال ረሱል صلى الله عليه وسلم አሉ نعم አው إذا هي رأت الماء ፈሳሽን ዘር ፈሳሽን ካየች ገላ ትጥበት ይወጅብባታል አለባት አሉ። አምስተኛውን ሐዲስ የዘገበችልን ኡሙ ሰለማ ናት رضي الله عنها። ኡሙ ሰለማት ኩንያዋ ነው። ትክክለኛ ስሟ ሂንድ ቢንቱ አቢ ኡመያ ትባላለች። ሂንድ ነው የሷ ትክክለኛ ስም። የአባቷ ስም ደግሞ አቡ ኡመያ ነው። አቡ ኡመያ ኩንያ ነው። ትክክለኛ ስሙ ደግሞ የአባቷ ሑዘይፋ ነው። ሑዘይፈቱ ብን አልሙጊራ ማለት ነው። ቁረይሺ ናት፣ የመካ ሰው ናት። ከቁረይሽም ደግሞ በኑ መኽዙም ናት። أسلمت قديما ቀድማ እስልምናን ከተቀበሉ ሰዎች ውስጥ አንዷ ናት። እሷም የቀድሞ ባለቤቷም አቡ ሰለማ ቀድሞ ነው እስልምና የተቀበሉት። አቡ ሰለማ ደግሞ ቀድሞ ነው ወደ መዲና የተሰደደው። እንደውም እሷም ከሱ ጋር አብራ ለመሰደድ ፈልጋ ቤተሰቦቿ ናቸው የከለከሏት። ኋላ ላይ ግን ፈቅደውላት አብራው ተሰዳለች። አቡ ሰለማ ማለት የረሱል ሰለላሁ ዐለይሂ ወሰለም ያክስት ልጅ ነው። የጡት ወንድማቸውም ነው እና የኡሙ ሰለማ መጀመሪያ ባለቤቷ ነበረ። እሱ ሲሞት ነው ረሱል ሰለላሁ ዐለይሂ ወሰለም እሷ ኡሙ ሰለማን ያገቧት ወደ አራተኛ ዓመተ ሂጅራ አካባቢ ማለት ነው። የሞተባት ጊዜ ረሱል ሰለላሁ ዐለይሂ ወሰለም ይሄንን ዱዓ እንድታረግ አስተማሯት። إنا لله وإنا إليه راجعون اللهم أجرني في مصيبتي واخلف لي خيرا منها። አላህ ሆይ በዚህ በሙሲባዬ ጥሩ ምንዳ ክፈለኝ የተሻለ ነገርም ደግሞ ቀይርልኝ የሚለውን ዱዓ አድርጊ አሏት። ከዛ ኡሙ ሰላማ ምን አለች? በውስጧ ማለት ነው ከአቡ ሰለማ የተሻለ ማን ይመጣልኝ ይሆን? ግን ለማንኛውም ይሄ የረሱል ሰለላሁ ትምህርት ስለሆነ ልቀበለው አለችና አለችው። ከዛ ብዙም ሳትቆይ ዒዳዋን ልክ እንደጨረሰች ረሱል ሰለላሁ ዐለይሂ ወሰለም አጯት። ከዛ ረሱል ሰለላሁ ዐለይሂ ወሰለም አገቧት እና ምን አለች ኋላ ላይ አላህ ሱብሓነሁ ወተዓላ ለካ የበለጠ የተሻለ አለው ከአቡ ሰለማ ረሱል ሰለላሁ ዐለይሂ ወሰለምን ተካልኝ አለች። እና ሐዲሱ ጠቀማት፣ ይሄ ዱዓው ጠቀማት። ኡሙ ሰለማ ረዲየላሁ ዐንሃ አቅል ካላት እንደገና ደግሞ ጥሩ አመለካከት ካላት ታማኝና ጥሩ ኢማን ካላቸው ሴቶች ውስጥ አንዷ ነበረች። ብዙ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ያማክሯት ነበር። የእሷ ምክር ደግሞ ረሱል ሰለላሁ ዐለይሂ ወሰለም ብዙ ጊዜ ጠቅሟቸዋል። ኡሙ ሰለማ ረዲየላሁ ዐንሃ ከረሱል ሰለላሁ ዐለይሂ ወሰለም ባለቤቶች ውስጥ መጨረሻ የሞተችዋ እሷ ናት። በ62ኛው ዓመተ ሂጅራ ላይ ማለት ነው። ፈረዲየላሁ ዐንሃ። ይህ ሐዲስ ስለ ኢሕቲላም የሚናገር ሐዲስ ነው። ኢሕቲላም ማለት ምን ማለት ነው? ኢሕቲላም ብሎ ማለት ወንድ ልጅ ከሆነ ከሴት ልጅ ጋር ግብረ ስጋ ግንኙነት እየፈጸመ በህልሙ ማየት ማለት ነው። ከዛ ዘር ፈሳሹን ማፍሰስ። ሴትም ከሆነች በተቃራኒው ከወንድ ልጅ ጋር ግብረ ስጋ ግንኙነት እያደረገች አይታ ዘር ፈሳሹን ማፍሰስ ኢሕቲላም ይባላል። የህልም ጉዳይ ነው ማለት ነው። ስለዚህ የሚናገር ሐዲስ ነው። ወደ ሐዲሱ ቃላቶች ስንመጣ جاءت أم سليم አለች ረዲየላሁ ዐንሃ። ኡሙ ሱለይም መጣች። ማናት ኡሙ ሱለይም? ኡሙ ሱለይም ማለት ትክክለኛ ስሟ ሳህለቱ ቢንት ሚልሓን ትባላለች። ሳህላ ቢንት ሚልሓን አንሳሪይ ናት። የአንሳር ሰው ናት። የመዲና ሰው ናት። የአነስ ኢብኑ ማሊክም እናት ናት። ከመዲና ሰዎች ውስጥ ቀድሞ ከሰለሙት ውስጥ ነው የምትመደበው። ልክ እስልምና እንደተቀበለች ባለቤቷ ማሊክ የሚባለው ባለቤቷ በዚህ ይናደድና ጥሏት ይሄዳል። ከዛ ሻም አካባቢ እዛ ህይወቱ ያልፋል። ከዛ አቡ ጠልሓ የሚባል ሰው እሷን ያጫትና አቡ ጠልሓ ደግሞ ታዋቂ ከሆኑ ሀብታም ከሆኑ ሰሓቦች ውስጥ አንዱ ነው። እንደውም لن تنالوا البر حتى تنفقوا مما تحبون የሚለው የቁርአን አንቀጽ ሲወርድ ከምትወዱን ነገር እስካልሰጣችሁ ድረስ ጀነትን አታገኟትም የሚለው የቁርአን አንቀጽ ሲወርድ ረሱል ሰለላሁ ዐለይሂ ወሰለም ጋር መጣና አላህ እንደዚህ ብሏል፣ እኔ ደግሞ በጣም የምወደው እርሻ አለኝና ይሄንን እርሻ እርሶ የፈለጋችሁት ቦታ አድርጎ እኔ ለአላህ ስል አውጥቼዋለሁኝ አላቸው።
እና በጣም ውድ የሆነችዋን በይሩሃ የምትባለዋን እርሻ ለአላህ ሲል ሰጥቷል ማለት ነው። እና እሱ አጫት። ከዛ ምን አለችው? إن أسلمت تزوجتك ولا أريد منك صداقا غيره፣ ከሰለምክ፣ እስልምናን ከተቀበልክ፣ እሱ የዛኔ አልሰለምም ነበር። ከሰለምክ ታገባኛለህ፣ ደግሞ ከአንተ መሄርም አልፈልግም፣ ያንተ እስልምና ለእኔ ሜህሬ በቂ ነው አለችው። መህር ሌላ አልፈልግም አለችው። ከዛ እስልምናን ተቀበለ፣ አገባት። ብዙ ልጆችም ከሱ አግኝቷል። በጣም ደግሞ የሆነ ደስ የሚል ታሪክም አላቸው። ሪያዱ ሳሊሒን መጀመሪያ አካባቢ ላይ የተነገረ ሐዲስ በኡሙ ሱለይምና በአቡ ጠልሓ መካከል የተካሄደ፣ የተፈጸመ የተከሰተ ማለት ነው። ኡሙ ሱለይም ረዲየላሁ ዐንሃ በጣም እሷም አዋቂ ከሚባሉ ሴቶች ውስጥ ነበር የምትመደበው። ኢማኗም በጣም ጠንካራ ነበር። ዲኗም አደቧም እንዲሁ። ብዙ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ጎን በመቆም ትታወቃለች። እና ኡሙ ሱለይም እቺ ትልቅቷ ሰሓቢት ረዲየላሁ ዐንሃ የአቡ ጠልሓ ባለቤት ረሱል ሰለላሁ ዐለይሂ ወሰለም ጋር መጣችና ጥያቄ ያቀረበች። ፈቃለት ምን አለች? ያ ረሱለላህ፣ አንተ የአላህ መልእክተኛ ሆይ አለች፣ ኢነላህ ላ የስተሕዪ ሚነል ሐቅ፣ አላህ እውነትን ከመናገር አያፍርም አለች። ይሄንን ለምን ማለት አስፈለገ? የምትናገረው ነገር አስፈላጊ ስለሆነ፣ እንትን አሳፋሪ ነገር ስለሆነ እንደ መቅድም ነገር ማስቀደም ፈለገች። እና ለዛ ነው ኢነላህ ላ የስተሕዪ የሚለውን ነገር አስቀድማ ፊት ለፊት ላይ ያደረገችው ማለት ነው። አላህ በቁርአን ላይም ኢነላህ ላ የስተሕዪ አን የድሪበ መተለን ማ በዑደተን ፈማ ፈውቀሃ ብሏል። አላህ የትንኝን ያህል ምሳሌ ከመስጠት አያፍርም። አላህ ስብሐነ ወተዓላ ሐቅን ግልጽ ከማድረግ አያፍርም ለማለት ነው። ኢነላህ ላ የስተሕዪ ሚነል ሐቅ፣ አላህ ስብሐነሁ ወተዓላ ሐቅን ግልጽ ከማድረግ አያፍርም ካለች በኋላ ምን አለች? ፈሀል ዐለል መርአቲ ሚን ጉስሊን፣ ሴት ልጅ ላይ ትጥበት አለባት እንዴ? ኢዛ ሂየ እሕተለመት፣ ኢሕቲላም ከሆነች፣ ሴት ልጅ ኢሕቲላም ከሆነች ማታ በህልሟ ከወንድ ጋር ግንኙነት ስታደርግ አይታ ካደረች ትጥበት አለባት ወይ ብላ ጠየቀች። ቃል ነዓም አዎ አሉ። ኢዛ ሂየ ረአት ልማ፣ ዘር ፈሳሽን ካየች ከፈሰሳት አው ገላ ትጥበት ይኖርባታል አሏት ረሱል ሰለላሁ ዐለይሂ ወሰለም። ይህ ሐዲስ በሌላ ዘገባ አይሻ ረዲየላሁ ዐንሃ በዘገበችው ዘገባ ላይ ቃለት አይሻ ምን አለች? ሱኢለ ረሱሉላህ ሰለላሁ ዐለይሂ ወሰለም ዐን ረጁሊ፣ ረሱል ሰለላሁ ዐለይሂ ወሰለም ስለ ወንድ ተጠየቁ። የጂዱ ልበለለ ወላ የዝኩሩ እሕቲላመን፣ ጠዋት ሲነሳ እርጥበትን አገኘ፣ ልብሱ ላይ ወይም ደግሞ አልጋው ላይ ፍራሹ ላይ እርጥበትን አገኘ፣ የመንይን እርጥበት ማለት ነው። ግን ወላ የዝኩሩ እሕቲላመን፣ እሕቲላሙ ግን ትዝ አይለውም፣ ህልሙ ትዝ አይለውም፣ ግን ፈሳሽን አገኘ እና ምንድን ነው የሚያደርገው? ቃለ ሰለላሁ ዐለይሂ ወሰለም የግተሲል ይታጠባል አሉ። ወዐን ረጁል የራ አነሁ ቀድ እሕተለም ወላ የራ በለለን። እሺ ደግሞ ተባሉ። አንድ ሰው ህልሙን አይቷል፣ ከሴት ጋር ግንኙነት ሲያደርግ አይቷል፣ ነገር ግን እርጥበት አላየም። ይሄስ? ቃለ ሰለላሁ ዐለይሂ ወሰለም ላ ጉስለ ዐለይሂ፣ ይሄ ደግሞ ትጥበት የለበትም። እና ወሳኙ ምንድነው? ፈሳሹ ነው ማለት ነው። ህልሙን አይቶ አድሮ ፈሳሽ ካላገኘ ትጥበት አይኖርበትም። ህልሙ ትዝ ባይለውም ፈሳሽ ካገኘ ገላው ትጥበት ይወጅብበታል። ከዛ ኡሙ ሰለማ ረዲየላሁ ዐንሃ እዛ ቁጭ ብላ ነበረና ኡሙ ሱለይም ማለት ቃለት ኡሙ ሱለይም ሀል ዐለል መርአቲ ሚን ጉስል ኢዛ ሂየ እሕተለመት፣ ታዲያ ሴት ልጅ ኢሕቲላም ካየች ትጥበት ይኖርባታል እንዴ? ቃለ ሰለላሁ ዐለይሂ ወሰለም ነዓም ኢነመ ኒሳኡ ሸቃኢቁ ሪጃል፣ አው ሴቶች እኮ የወንዶች ክፋይ ናቸው፣ የወንዶች አንድ አካል ናቸውና ወንዶች የሚኖራቸው ነገር እነሱም ይኖራቸዋል። ይህን ሐዲስ ኢማሙ አሕመድ ዘግቦታል ሙስነዳቸው ላይ ሰሒህ የሆነ ሐዲስ ነው። ይሄንን ስትሰማ አይሻ ሌላ ዘገባ ላይ እንደተነገረው አይሻ ይሄንን ስትሰማ፣ ይሄንን ጥያቄ ኡሙ ሱለይም ጠይቃ ስትሰማ አይሻ ምን አለች? يا أم سليم فضحت النساء تربت يمينك፣ ኡሙ ሱለይም እጅሽ ይዋረድና ሴቶችን አዋረድሻቸው። تربت يمينك ይሄ አባባል ነው። ያው እርግማኑ ስድቡ ተፈልጎ ሳይሆን አረቦች የለመዱት አባባል ነው። تربت يمينك فضحت النساء تربت يمينك አለቻት። ሴቶችን አዋረድሻቸው ማለትም እንደዚህ አይነት ጥያቄ እንዴት ትጠይቂያለሽ? አሳፋሪ ጥያቄ ነው ማለቷ ነው። فقال لعائشة رضي الله عنها ነቢ ስ ሰለም አይሻ ምን አሏት የዛኔ? بل أنت فتربت يمينك አንቺ እጅሽ አፈር ይንካ አሏት። نعم فلتغتسل يا أم سليم إذا رأت ذلك አው ትታጠብ፣ ፈሳሽን ካየች ዘር ፈሳሽን ካየች ትታጠብ አሏት ረሱል ሰለላሁ ዐለይሂ ወሰለም። ከዛ አይሻ ምን አለች? نعم النساء نساء الأنصار لم يمنعهن الحياء أن يتفقهن في الدين ከሴቶች ሁሉ በላጮቹ አንሳሮች ናቸው።
እፍረት ዲንን ከመማር አይከለክላቸውም ነበር። ማለትም ሐቅ የሆነ ነገር ከመጠየቅ አይፈሩም ነበረ ለማለት ነው። እና ይህ ሐዲስ ይሄን ይመስላል። ከሐዲሱ የምንማራቸው ብዙ ነገሮች አሉ። አንደኛው ከሐዲሱ የምንማረው ነገር ምንድነው? ያው ሐቅ የሆነን ነገር ከመጠየቅ ወደ ኋላ ማለት የለብንም። ሐቅ ማለት ምን ማለት ነው? ሐቅ ማለት ከንግግር ከሆነ ውሸት የሌለበት ነው። ከፍርድ ከሆነ ደግሞ ማዳላት የሌለበት ነው ሐቅ የሚባለው። እና ሐቅ የሆነን ነገር ያልገባንን ነገር ከመጠየቅ ወደ ኋላ ማለት የለብንም። ያሳፍራል ብለን ያንን ሐቅ ከማወቅ ወደ ኋላ ማለት የለብንም ማለት ነው። እና ያልገባን ነገር መጠየቅ አለብን። ሌላኛው ከሐዲሱ የምንማረው ነገር ሴት ልጅ እንደ ወንድ ልጅ ኢህቲላም እንደምታይና እንደውም እንደ ወንድ ልጅ የዘር ፈሳሽ እንዳላት ነው። እንደውም በሌላ ዘገባ ላይ የሴት ልጅ ዘር ፈሳሽ አላት እንዴ ተብለው ሲጠየቁ ታራ ባይኖራት ኖሮ ልጇ ከየት መጥቶ ነው እሷን ሊመስል የሚችለው አሉ ረሱል ሰለላሁ ዐለይሂ ወሰለም። ያው የዘር ፈሳሽ እንዳላት ያመላክታል። እና ኢህቲላም ልታይ እንደምትችልም ከሐዲሱ እንማራለን ማለት ነው። ሌላኛው ከሐዲሱ የምንማረው ነገር አንድ ሰው ኢህቲላም ከሆነ ገላ ትጥበት እንደሚኖርበት ነው። የገላ ትጥበት እንደሚኖርበት ነው ከሐዲሱ የምንማረው። ያው የገላ ትጥበት ዋጅብ የሚሆነው በግንኙነት ብቻ እንዳልሆነና በኢህቲላምም ሊሆን እንደሚችል ነው። ያው የገላ ትጥበት ሸርጡ የዘር ፈሳሽ መፍሰሱ ነው። ዋናው የመጀመሪያው የዘር ፈሳሽ በግብረ ስጋ ግንኙነትም ይሁን በኢህቲላም በህልምም ይሁን ወይንም በመነካካትም ይሁን የዘር ፈሳሹ ከፈሰሰ መንዩ ከፈሰሰ ገላ ትጥበቱ ዋጅብ ይሆናል። ይሄ መጀመሪያው ነው። ሌላኛው የዘር ፈሳሽን ባይፈስ ከሴት ልጅ ጋር ግንኙነት ካደረገ ይሄም ደግሞ ገላ ትጥበት ዋጅብ ይሆንበታል። ለምን ረሱል ሰለላሁ ዐለይሂ ወሰለም ብለዋል? ኢዛ ጀለሰ በይነ ሹዓቢሃ አልአርበዕ ثم جهدها فقد وجب الغسل وإن لم ينزل። አንድ ሰው ባለቤቱ ላይ ተኝቶ ከዛ ከታገላትና የዘር ፈሳሽን ባያፈስ እንኳን ገላ ትጥበት ዋጅብ ሆኖበታል። ኢዛ التقى الختانين فقد وجب الغسل የሚልም ሐዲስ አለ። ሁለቱ የግርዛት አካላት ከተነካኩ የገላ ትጥበት ዋጅብ ሆኗል። ምን ያህል ከተነካኩ ነው? ይሄንን ፉቃሃዎች አስቀምጠውታል። ሐሸፋዋ ማለትም የወንድ ልጅ ብልት ጭንቅላቱ የሴት ልጅ ብልት ውስጥ ከገባ ገላ ትጥበት ዋጅብ ይሆናል ማለት ነው። በሁለቱም መንገድ ገላ ትጥበት ዋጅብ ይሆናል። ሁለቱም ጊዜ ጀናባ ይሆናል ማለት ነው ሰውየው። አንድ የዘር ፈሳሽ ከፈሰሰ ነው። ሁለት ደግሞ የዘር ፈሳሽ ባይፈስም ብልት ከብልት ጋር ከተነካካ አሁን ያልነው ያህል ከገባ ዘር ፈሳሽ ባይፈስም እንኳን ገላ ትጥበት ዋጅብ ይሆናል ማለት ነው። ሌላኛው ያው ቅድምም እንዳልነው እፍረት ሐቅን ከመጠየቅ ያልገባንን ነገር ከመጠየቅ ሊከለክለን አይገባም ማለት ነው። ኢንሻአላሁ ተዓላ የዛሬ ደርሳችን እዚህ ላይ እናበቃለን። ሀዛ ወቢላሂ ተውፊቅ።